መልካም፣ የስልጠናችን ርዕስ የሚሆነው ስምንቱ ወደ ስኬት የሚያመሩን ደረጃዎች ናቸው ማለት ነው። እንግዲህ እነዚህን ስምንት ደረጃዎች ነው የምንመለከተው። እነዚህ ስምንት ደረጃዎች አንደኛ dream ነው፣ ሁለተኛ ደግሞ promise ነው ወይም ደግሞ ቃል መግባት የመጀመሪያው ህልም ነው። ሶስተኛው ደግሞ name list ወይም የስም ዝርዝር ነው። አራተኛው invitation ነው፣ ግብዣ ነው። አምስተኛው ደግሞ ገለጻ ነው። ስድስተኛ follow up፣ ሰባተኛ check and service ወይም ራስን መገምገም ነው። ስምንተኛ ደግሞ ኮፒ ማድረግ ነው። መስራት ያለብንን ነገሮች ኮፒ ማድረግ ነው ማለት ነው። So እነዚህን ነገሮች ነው የምንመለከታቸው በተወሰነ መልኩ፣ በጥልቀት ሳይሆን በተወሰነ መልኩ ማለት ነው። የመጀመሪያው ህልም ነው። ህልም ማለት ምን ማለት ነው? ከዚህ በፊትም ወስደነው ሊሆን ይችላል። ህልም ማለት ጠንካራ ፍላጎት፣ ልባችን ውስጥ የተቀመጠው አንገብጋቢ ፍላጎት ማለት ነው። ስለዚህ ሁላችንም በልባችን ውስጥ አንገብጋቢ ፍላጎት፣ ጠንካራ ፍላጎት አለን። አዎ፣ በሚገባ አለን። ስለዚህ እነዛን ነገሮች፣ እነዛን አንገብጋቢ ጉዳዮች እንዴት አስተካክለን፣ ከየት ጀምረን ወዴት እናመራለን፣ ከየት አንስተን ወዴት እንወስዷለን የሚለውን በደንብ አድርገን ህልማችንን ካወቅን ነው ልንረዳ የምንችለው። ስለዚህ ህልም ማለት driving force beyond your success፣ በህይወታችን ላይ ወደ ስኬት የሚገፋን፣ ወደ ስኬት የሚነዳን ድንቁ ኃይል ነው ማለት ነው። ምን ህልም? ህልሙን ያወቀና ያላወቀ ሰው እኩል ትዕግስት፣ እኩል ጽናት፣ እኩል ብርታት፣ እኩል አቅም አይኖረውም ማለት ነው። ስለዚህ ህልማችንን ጠንቅቀን ማወቃችን ጠንካራ ኃይል እንዲኖረን ያደርጋል ማለት ነው። ህልማችን ውስጣችንን ያለውን እምቅ ብቃት እንድንጠቀም ያደርገናል ማለት ነው። ስለዚህ ሰዎች ስለምን ያልማሉ? ማንም ሰው የፈለገውን ማለም ይችላል። ስለዚህ ሰዎች ስለምን ያልማሉ የሚለውን ስንመለከተው አንደኛ አንድ አባባል አለ፣ አብላኝ ያለም በላ አውጣኝ ያለም ወጣ እንደሚባለው የፈለግነውን መመኘት እንችላለን። ለአብላኝም ለአውጣኝም ይቻላል። የሰው ልጅ በህይወቱ ላይ ሲኖር ከችግር አውጣኝ ብሎ ችግርን ለመቋቋም መኖር ይችላል። ኑሮን ለመቋቋም፣ ኑሮን ለማሸነፍ መኖር ይችላል። ይሄ አውጣኝ ነው። ለአብላኝ ደግሞ ማለመውን፣ ከዚህ በፊት ሰዎች ያላደረጉትን፣ ከዚህ በፊት በቤተሰቤ ታሪክ ያልተመዘገበውን፣ ከዚህ በፊት ለማንም ሰው ሆኖ የማያውቀውን ትላልቅ ነገሮች አልም ያለው አሳካልኝ፣ አድርግልኝ፣ ታሪክ አሰራኝ ሲባል ደግሞ ለምን ይሆናል ማለት ነው? ለአብላኝ ይሆናል ማለት ነው። ሰዎች ስለ ምግብ ያልማሉ፣ ስለ ጤናም ያልማሉ። በህይወታቸው ላይ በደስታና በሰላም በተረጋጋ ሁኔታ ለመኖር ያልማሉ። ለእንቅልፍም የሚያልም ሰው አይጠፋም። በቂ እንቅልፍ ስለመተኛት አልሞ የሚነሳ ሰው ማለት፣ በቂ ገንዘብ ለማለምም ለማግኘትም ያልም ሰው አለ ማለት ነው። ሌላኛው ደግሞ መኖር የሚገባቸውን ቦታ የሚያልሙ ሰዎች አሉ። ሌላኛው ደግሞ መከበርን ወይም ደግሞ ተከብሮ መኖርን የሚያልሙ ሰዎች አሉ። ሌላኛው ደግሞ ለልጆቻቸው ደስታ የሚያልሙ ሰዎች አሉ። ከእንደገና መፈቀርና ማፍቀርን አልሞ የሚነሱ ሰዎች አሉ። ሌላኛው ደግሞ ነገን በተሻለ ሁኔታ በእርግጠኝነት ለመኖር የሚያልሙ ሰዎች አሉ ማለት ነው። ነገር ግን ህልማችንን ምን ወሰደው? ህልማችን ወዴት እየሄደ ነው? ህልማችን ለምንድን ነው የጠፋን? ከዚህ በፊት ያሰብናቸው ነገሮች አሉ። እነዛ ነገሮች ለምን እያነሱ መጡ ስንል አንደኛ በቤተሰብ፣ በመምህራን፣ በጓደኛ፣ በፍቅረኛ፣ በተለያዩ ነገሮች ህልሞቻችን ይበታተናሉ ማለት ነው። በቤተሰብ ሲባል ቤተሰቦቻችን ስለሚሳሱልን ተይ ይቅርብሽ፣ አርፈሽ ተቀመጭ፣ አርፈህ ተቀመጥ፣ አትንቀልቀል በመባል ወደኋላ እንቀራለን። ሌላኛው ደግሞ በመምህራን፣ መምህሮቻችን ለምሳሌ ፊዚክስ ጎበዝ ካልሆንን በቃ ድንጋይ ራስ የትም አትደርስም፣ በቃ እዚሁ እድሜ ልክህን ትለፋታለህ በማለት የህይወት መመዘኛን ትምህርት ብቻ በማድረግ ሲያስተምሩን ይስተዋላሉ አንዳንድ ጊዜ። ስለዚህ አስተማሪዎቻችንም በቃ አትረባም፣ አትችልም፣ ድንጋይ ራስ ነህ፣ አንዳንዴም መጥፎ መጥፎ የስድብ ቃላቶችን በመጠቀም ራሱ በህይወታችን ላይ ተስፋ እንድንቆርጥ ያደርጉናል። ሌላኛው ደግሞ ጓደኛ ነው። ግልጽ ነው። ጓደኞቻችን ተጽዕኖ ያደርጉናል። አንቺ ማነሽና ከዚህ በፊት ያልሆነውን ነገር የምትሞክሪው? አንቺ ማነሽና፣ አንተ ማነህና ከዚህ በፊት ሰዎች ሞክረው ያላሳኩትን ልሞክር የምትለው? ማንም ይሄንን አድርጎት አያውቅም፣ አርፈህ ተቀመጥ ይሉናል። ነገር ግን ያንን ነገር የምናደርገው የመጀመሪያ ሰዎች እኛ ልንሆን እንችላለን። ሌላኛው ደግሞ ፍቅረኛ ወይም ደግሞ የትዳር አጋር አርፈህ ተቀመጥ፣ አርፈህ ተቀመጥ፣ ሰው የሚልህን ስማ። ግልጽ ነው። ለምን በትዳር ላይ በጋራ ነው የሚወሰነው ሲባል ያለ ህልም ይኖራል ማለት አለ። አንዱ ትልቅ ህልም ሳይኖረው አንዱ ሊኖረው ይችላል። ስለዚህ አንዳችን የአንዳችንን ህልም ልንደግፍ ይገባል። ባለቤቴ አትስሪ ብሎኛል፣ ባለቤቴ አትስራ ብሎኛል የሚሉ ሰዎችም አይጠፉም። ስለዚህ ህልማቸውን በባለቤታቸው እያስነጠቁ ይገኛሉ ማለት ነው። ሌላኛው ደግሞ ፈተናዎች ሲገጥሙን፣ ሰዎች negative ነገር ሲያወሩ፣ ስንሰንፍ፣ መጥፎ ልማዶች፣ ፍርሃት፣ በትንሹ መርካት፣ እነዚህ ነገሮች እንዳለ ህልሞቻችንን ይዘውብን ይሄዳሉ። ለምሳሌ ፈተና ሲገጥመን፣ ፈተናዎች የሌሉበት ፈተና የሌለበት ስራ አይኖርም። ነገር ግን ፈተና ሲገጥመን ይሄ ነገር የሚሆን አይመስለኝም ብለን እናቆማለን ማለት ነው። ሌላኛው ደግሞ negative ነገር ስለምንሰራው ነገር negative ነገር ሲወራ ሰዎች ማለት ነው ያ ነገር አይሆንም ብለው እንዲወስኑ ያደርጋቸዋል። ሌላኛው ስንሰንፍ ነው፣ አላማችንን ስንዘነጋ። ሌላኛው ደግሞ መጥፎ ልማዶችን ስናደርግ መጠጣት፣ አልኮል፣ መጥፎ ህይወት፣ ወሬ፣ አሉባልታ፣ የተለያዩ ነገሮች ስራ እንዳንሰራ በቂ ሰዓት የለንም እንድንል ያደርገን። ፌስቡክ ላይ አሉባልታ ስንለጥፍ፣ የተለያዩ ጓደኞች ስናገኝ እየደወልን ረጅም ሰዓት አሉባልታ ስናወራ ለመስሪያ ጊዜ አጣው ልንል እንችላለን። ሌላኛው ደግሞ ልንፈራ እንችላለን። ከድህነታችን ልንወጣ ስንል ፍርሃት ይፈጠራል በውስጣችን። ስለዚህ ልወጣ ነው ልትሆኑ ባላገኘውስ ባጣውስ የሚል ሰው አለ። So እንደዚህ አይነት ነገሮች ያጋጥማሉ ማለት ነው። ሌላኛው ደግሞ መርካት ነው። ግልጽ ነው። ከዚህ በፊት የጭድ ቤት ውስጥ የሚኖር ሰው የቤተሰቡን ቤት የቆርቆሮ ቤት ካሰራ በቃ እኔ ምን ይሰራልኛል ከዚህ በላይ ዋናው ጤና ነው ብሎ ባለው ነገር በትንሹ ሊረካ ይችላል። አንድ መኪና ያለው ሰው ሊኮራ ይችላል። ግልጽ ነው። ስለዚህ በትንሹ መርካት ራሱ ሌላኛው እንቅፋት ነው ማለት ነው። ስለዚህ ህልምን በትክክል ማግኘት ማለት ህይወትን መፍጠር ማለት ነው። ህይወትን መፍጠር ማለት ነው። እስቲ እኛ 10 ሚሊዮን ብር ቢኖረን ምን እናደርግበታለን? ራሳችንን እንጠይቅ። ከእንደገና ደግሞ ያለን ህይወት 6 ወር ብቻ ነው ቢባልስ ምንድን ናቸው ምንሰራቸው ስራዎች? ሌላኛው ነገር ደግሞ ሁሉም የነካነው ነገር ስኬት ይሆናል ቢባል ምን እናደርጋለን? እስቲ እነዚህን ሶስት ጥያቄዎች እንመልሳቸው ማለት ነው። እነዚህን ጥያቄዎች ስትመልሷቸው ብዙ የሚከፈቱ ቁልፎች ይኖራሉ ማለት ነው። መልካም፣ በጣም ደስ ይላል። የቅድሞቹ ጥያቄዎች በጣም ወሳኝ ናቸው። አሁን ህልማችን ወይም ደግሞ dream board ብለን ከዚህ በፊት ሰዎች ሲጠይቁን ይህን የሚፈልገው ይሄ ነው፣ ይሄ ነው፣ ይሄ ነው ስንል የነበረውና 10 ሚሊዮን ብር ስናገኝ የምናደርጋቸው ነገሮች ተመሳሳይ ካልሆኑ እስከ ዛሬ የምናወራው የነበረው ወይም ደግሞ post ያደረግነው ነገር ውሸት ነው ማለት ነው። ነገር ግን ለምሳሌ እኔ ልክ ስጀምር ማለት ነው ህልሜ ብዬ ሳስቀምጥ G+3 ቤት ብዬ ካቀድኩኝ ከዛም በኋላ 10 ሚሊዮን ብር ስታገኝ ምን ታደርግበታለህ ስባል G+3 ቤት ካልኩኝ ልክ ነኝ ማለት ነው። ነገር ግን 10 ሚሊዮን ብር ሲባል እንትን እገዛለሁ፣ እንትን እገዛለሁ፣ ለተቸገሩ እረዳለሁ ብዬ ማይሆን ነገር ካወራሁኝ ወይ ያወራሁት ነገር ልክ አይደለም ወይ ደግሞ መጀመሪያ ያለምኩት ልክ አልነበረም ማለት ነው። ሌላኛው የቀረኝ 6 ወር ማለት ነው እዚች ምድር ላይ ለመቆየት የቀረኝ 6 ወር ብቻ ቢሆን ማለት ነው ማደርገው ነገር አሁንም የጀመርኳቸውን ነገሮች መጨረስ ካልሆነ ቶሎ ብዬ ሰው ይቅርታ ማለት እንደዚህ ማድረግ ንስሐ መግባት ምናምን ብዬ ማወራ ከሆነ አሁንም እየዋሸው ነው ማለት ነው። ወይ ህልሜ ልክ አይደለም ወይ ደግሞ ማለት ነው ማደርገው ነገር ልክ አይደለም ማለት ነው። ሌላኛው የነካሁት ነገር ወይም የነካችሁት ነገር በሙሉ ይሳካል ብትባሉ የምታደርጉት ነገር ወይም ደግሞ ብንባል የምናደርገው ነገር ከቅድሙ ከመጀመሪያው ህልማችን ጋር ካልተመሳሰለ አንደኛ ህልማችንን አላመንነውም ነበር ማለት ነው። ስለዚህ የነካነው ሁሉ ስኬታማ ይሆናል ከተባለ አሁንም ስኬታማ መሆን እንችላለን ማለት ነው። አሁንም ለህልማችን ልንተጋ ይገባል። ስለዚህ ህልማችንን ወደ ግብ አስቀምጠን በደንብ አድርገን መራመድ መቻል አለብን። ግባችን ደግሞ አንደኛ የተወሰነ መሆን መቻል አለብን። ለይተን ማወቅ መቻል አለብን። ቤት ስትባሉ ጥሩ ቤት ማለት ሳይሆን ስንት ክፍሎች፣ ምን አይነት ቤት፣ የት ቦታ፣ ስፋቱ፣ አካባቢው ምናምን ክፍሎቹ በደንብ ማወቅ መቻል አለብን። መኪናም ስንባል እንደዛው፣ ቦታ የሚባል እንደዛው፣ ሰው መርዳትም ሲባል እንደዛው፣ መጎብኘት ሲባልም የሆነ ቦታ መጎብኘት አይደለም፣ መጎብኘት ቦታውን specifically ማወቅ መቻል አለብን። የሚለካ በጊዜ የሚቀመጥ ወደ ስራ የሚቀየር ስራው ተሰርቶ ገንዘቡ ተገኝቶ በገንዘብ ሊለካ የሚችሉ ነገሮች መሆን መቻል አለባቸው። ሌላኛው ደግሞ በጊዜ እንዳልኳችሁ መሆን መቻል አለበት ማለት ነው። ስለዚህ ግብ ሲኖረን የአጭር ጊዜ ግብ፣ የረጅም ጊዜና መካከለኛ ግብ አለ። አሁን የአጭር ጊዜ ግብ ብቻ ያለው ሰው አጭር ነገር ሞክሮ ካልሆነ እኔ እድሜ ልኬን አይሆንልኝም ብሎ ተስፋ ይቆርጣል። ነገር ግን መካከለኛ ግብ ያለው የአጭር ጊዜ ግብ ባይሳካለት ቆይ ይሄን የአሁኑን አጭር ጊዜ ግብ ባላሳካ የሚቀጥለውን አሳካለሁ ብሎ ያሳካል። ለምሳሌ የመካከለኛ ጊዜ ግቡ የ2 ዓመት ከሆነ 2 ዓመቱን አራት ቦታ በመክፈል የአጭር ጊዜ የ6 ወር ግብ ያስቀምጣል። ስለዚህ አንደኛው 6 ወር ባይሳካልኝ በሁለተኛው 6 ወር፣ ሁለተኛው 6 ወር ባይሳካልኝ በሶስተኛው 6 ወር፣ በሶስተኛው 6 ወር ባይሳካልኝ በአራተኛው ብሎ ይሰራል። የረዥም ጊዜ ግብ ደግሞ የ5 ዓመት ግብ ነው። ስለዚህ የአንድ ዓመቱ ባይሳካልኝ በሁለተኛው ዓመት አሻሽለዋለሁ እያለ አንድ ሰው ጠንክሮ እንዲሰራ ያደርጋል ማለት ነው። ስለዚህ ለህልማችን ተግባር መውሰድ ነው። ሁሌ ከህልማችን ጋር መጣበቅ ግድ ይላል። ካለበለዚያ ህልማችን ወደ ቅዠት ይቀየራል። ሁለተኛው commitment፣ ቁርጠኝነት ወይም ደግሞ promise ነው። አንድ ሰው ለህልሙ ቁርጠኛ ሲሆን የሚጠቀማቸው ቃላት እሞክራለሁ ከሆነ ቁርጠኛ አይደለም። በደንብ እሞክራለሁም ከሆነ ቁርጠኛ አይደለም። I do my best፣ የምችለውን ሁሉ አደርጋለሁ፣ የምችለውንም የማልችለውን፣ የምችለውን በራሴ የማልችለውን ከሰው ጠይቄም ቢሆን አደርጋለሁ የሚል ትክክለኛ ተነሳሽነት ካለው ይሄ ሰው ቁርጠኛ ነው ማለት ነው። ስለዚህ ሁለተኛው ቁርጠኛ መሆን ያስፈልጋል። ስለዚህ ለምንድነው ቁርጠኛ የምንሆነው? ለመማር፣ ስለ ስራችን ለማወቅ፣ ለመለወጥ፣ ከእንደገና ደግሞ ቢዝነሳችንን በደንብ አድርጎ ለመስራትና ለመጀመር ቁርጠኛ መሆን መቻል አለብን። ሶስተኛው step ምንድን ነው? Name list ነው። አሁን እየሰራን ያለ ነው network marketing እንደመሆኑ መጠን ስም ዝርዝር እና ጊዜ ወሳኙ ሀብቶች ናቸው። ስለዚህ ስም ዝርዝራችንን በየጊዜው ልንዘረዝር ይገባል ማለት ነው። ስለዚህ ከስልካችን ላይ ስም ዝርዝር ስንጽፍ በፍጹም እንዳንወስን ወይም ደግሞ እንዳንፈርድ፣ ሰዎችን አሰራም፣ እሱ አሰራም፣ እሱ አይሰራም አንበል። እግዜር ነው የሚያውቀው፣ ፈጣሪ ነው የሚያውቀው። በፍጹም አይሰሩ የሚባሉ ሰዎች ይሰራሉ፣ በጣም ይሰራሉ የተባሉ ሰዎች ላይሰሩ ይችላሉ ማለት ነው። ስለዚህ በጣም ይሰራሉ የተባሉ ሰዎች ማለት ነው አልሰራም ብለው ወይም ደግሞ አፈግፍገው ተስፋ እንዳያስቆርጡን በፍጹም አይሰሩ የሚባሉ ሰዎችን ስንጋብዝ ሲገቡ እኛም ደግሞ በጣም ተገርመን እንቀጥላለን ማለት ነው። ትልቁ ነገር ግን ህልማችንና ዓላማችንን ማወቅ ነው። ሌላኛው ደግሞ name list ኣችንን ወይም ደግሞ ስም ዝርዝር የጻፍነውን ማለት ነው በደንብ አድርገን እኛ ጋር ኮፒውን upline ኣችን ጋር ፎቶ አንስተን ምናምን በደንብ አድርገን ማስቀመጥ ይኖርብናል ማለት ነው። ሌላኛው ደግሞ name list ኣችን በበዛ ቁጥር ደግሞ ብዙ በሆነ ቁጥር በየቀኑ ባሳደግነው ቁጥር ደግሞ የማደግ እድላችን ከፍተኛ ይሆናል ማለት ነው። ስለዚህ መጀመሪያ ላይ name list ስንጽፍ መጀመሪያ ከኔ ጋር ቢሰሩ ብለን የምንመኛቸው መልካም ሰዎችን፣ ከእኔ ጋር እኔ ሳድግ አብረን ማደግ አለብን ብለን የምንመኛቸው መልካም ሰዎችን ምን እናደርጋለን ማለት ነው፣ list እናደርጋለን። ከዛ በመቀጠልስ ሁለተኛው ስለ name list የተለያየ name list እናዘጋጅ። በደንብ የምናውቃቸው፣ አዲስ የምናውቃቸው ሰዎች ብለን ለይተን list እናድርግ ማለት ነው። ሌላኛው ሁልጊዜም በቀጣይነት name list ኣችንን ማሳደግና ማሻሻል ይኖርብናል ማለት ነው። Name list ኣችንን መመገብ አለብን። በየጊዜው ቀናችን ይጨምራል፣ የእድሜያችን ቀን ይጨምራል። በየጊዜው ከሰዎች ጋር እንገናኛለን። በየጊዜው እቃ እንገዛለን፣ ስራ እንሰራለን፣ የተለያዩ አዳዲስ ሰዎች እናውቃለን። ስለዚህ ይህን የመሰለ ቢዝነስ ይዘን ለአዳዲስ ሰዎች ማካፈል ይኖርብናል ማለት ነው። እንዴት ነው ግን name list ኣችንን የምናሳድገው የሚለውን ስናየው አንደኛ ማለት ነው name list ኣችንን አሳደግን ማለት ሀብታችንን አሳደግን ማለት እንደሆነ የበለጠ ማወቅና መረዳት ይኖርብናል ማለት ነው። ስለዚህ ሰዎችን በምንገናኝበት ጊዜ በቀላሉ ሰዎችን መተዋወቅ የምንችልባቸው ሁኔታዎች ይኖራሉ ማለት ነው። ግልጽ ነው። ስለዚህ በደንብ አድርገን name list ኣችንን በስልጠናዎች በሚሰጡ ስልጠናዎች መሰረት ማሳደግ እንችላለን ማለት ነው። So ሌላኛው ነገር ምንጊዜም ከአዳዲስ ሰዎች ጋር ስንተዋወቅ ንጹህ ልብ ይኑረን። ሰዎች ምንም ቃል መጥፎ ቃል ቢያወጡ በመልካም ነገር እንመንዝረው ማለት ነው። ሁለተኛ ደግሞ ፈገግ ያለ ፊት ያስፈልገናል። በአካል ምንሰራ ከሆነ፣ በኦንላይን ምንሰራ ከሆነ ደግሞ post ስለምናደርጋቸው ነገሮች እንጠንቀቅ። ስለምንለጥፋቸው ነገሮች በፍጹም ማስተዋል ይኖርብናል ማለት ነው። በፍጹም እንዳንሸወድ እናስተውል። ምን post የምናደርጋቸው በጣም የሀዘን ነገር፣ በጣም የ negative ነገር፣ ፖለቲካ፣ ከሃይማኖት ጋር የተገናኘ መጥፎ መጥፎ ነገር አይለጠፍም። ሃይማኖታችንን በግላችን በደንብ አድርገን ማክበር እንችላለን። የፖለቲካ አቋማችንን በግል፣ ነገር ግን የስራ ፌስቡክ ከፍተን ደግሞ የበለጠ ውጤታማ መሆን እንችላለን። ሌላኛው ነገር ደግሞ በጣም ደስ የሚለውና የሚደንቀው ነገር personal image ኣችን ወይም ደግሞ ገጻችንን ማስተካከል ነው። አሁን እንዳልኳችሁ ፌስቡክ ላይ post የምናደርገው፣ ምንለጥፈው፣ ምንለቀው ፎቶ በደንብ አድርገን ተጠንቅቀን መሆን መቻል አለበት ማለት ነው። ሌላኛው ደግሞ ሰዎችን ማመስገን፣ ሰዎችን ኦንላይን የምናገኛቸው ከሆነ ጥሩ post የሚያደርጉትን ነገር like፣ መልካም መልካም ነገሮች ሲሆኑ ብቻ like ማድረግ መቻል አለብን። ጥሩ ጥሩ ፎቶ ሲለቁ like ማድረግ፣ comment ማድረግ፣ ያምራል፣ ጥሩ ነው ማለት በደንብ አድርገን፣ ይሄም ደግሞ የህይወት አካል እስከሆነ ድረስ ማለት ነው። ሌላኛው business card ማዘጋጀት ነው። So ብዙ አይነት ሰዎች አሉ፣ የምናውቃቸው ማናውቃቸው ሰዎች አሉ። አንደኛ ሰዎችን ለማወቅ በምናውቃቸው ሰዎች በኩል ማወቅ ይቻላል። ለምሳሌ ቤተሰብ ጋር ሄጄ ፎቶ አልበም ምናምን ስመለከት እቺ ሴትዮ ማነች? ይሄ ሰው ማን ነው? ይሄ ልጅ የት ደረሰ? ምን ላይ ደረሰ? እያለ በደንብ ጠይቀን አሁንማ ተመርቆ ስራ አጥቷል እኮ ልንባል እንችላለን። ስለዚህ ላግዘው ልርዳው ብለን በደንብ አድርገን ሰዎችን ማገዝና መርዳት እንችላለን ማለት ነው። ሌላኛው ደግሞ አዳዲስ ሰዎች የማወቅ ተነሳሽነት ይኑረን። ሌላኛው ሰዎችን ስንታወቅ አንደኛ ስለ ቤተሰባቸው ሁኔታ መጠየቅ፣ ሁለተኛ የሚሰሩት ስራ እንዴት እንደሆነ፣ ሌላኛው ደግሞ recreation ምን እንደሚያዝናናቸው በደንብ መለየት እና ሌላኛው ደግሞ የገንዘብ አቅማቸውን በዛው መለየት ይቻላል። ለምሳሌ እኔ አንድ ሰውን ስንተዋወቀው ሰላም ነው እንዴ? እኔ በቃ ስተዋወቅ ሱራፌል እባላለሁ፣ እንትና ዳኒ እባላለሁ። Okay ዳኒ እዚህ ነው እንዴ የምትኖረው ምናምን እለዋለሁ። አዎ እዚህ ነው የምኖረው። Okay አዲስ አበባ ነው የምትኖረው? አዎ በቃ እዚህ ነው የምኖረው። Okay ከቤተሰብ ጋር ነው የምትኖረው ወይስ በራስህ ነው የምትኖረው? አይ ከቤተሰብ ጋር ነው። በጣም okay። ቤተሰብ ሰላም ነው? እንዴት ነው አሁን ኑሮ እንዴት ነው? ስራ ወይስ ሰራተኛ ወይስ ተማሪ እለዋለሁ። የዛኔ ስራውን እጠይቀዋለሁ። ሰራተኛ ካለ okay በጣም ኃላፊነት ያለብህ ይመስላል፣ የቤተሰብ የመጀመሪያ ልጅ ነህ እንዴ ብዬ ልጠይቀው እችላለሁ። የዛኔ አይ አንደኛ ወይም ሁለተኛ ነኝ ሊል ይችላል፣ ወይም ደግሞ የመጀመሪያ ነኝ ሊልም ይችላል ማለት ነው። ስለዚህ የመጀመሪያ ልጅ ከሆነ በቀላሉ መጋበዝ ይቻላል። ከእንደገና ሁለተኛ ሶስተኛ ልጅ ከሆነ ደግሞ ከጋበዝኩት በኋላ ታላላቅ ወንድሞቹና እህቶቹን ይዞ እንዲመጣና ስራውን እንዲያዩለት እንዲያደርግ አደርጓለሁ። ከእንደገና ደግሞ ቤተሰብ የራሱ ቤተሰብ ካለው ካገባ መረጃ እንዲሰማ ከባለቤቱ ጋር እንዲሰማ እኛ ሳንነግራቸው በደንብ ይህንን ቢዝነስ መረጃ ሰምተህ ባለቤት ካለሽ ወይም ባል ካለሽ ለባልሽ በደንብ አድርገሽ ንገሪው፣ ካልሆነ ደግሞ እኔ አግዝሻለሁ አስረዳሻለሁ ማለት ይኖርብናል፣ ወይም አስረዳሃለሁ ማለት ይኖርብናል። ለምን እኛ ለሱ ብቻ ወይም ለዛ ሰው ብቻ ነግረነው ያ ሰው ደግሞ ለባለቤቱ ሲናገር አይሆንም ሊባል ይችላል። ግን ያ ሰው ሄዶ ለባለቤትህ ንገራት ተብዬ ነው ካለ በጣም ደስ ሊላቸው ይችላል ማለት ነው። በዛውም ደግሞ የስራቸውና የደሞዝ አቅማቸውን በ check በማድረግ ስንጋብዛቸው እንዴት እንደምናወራቸው ማረጋገጥ እንችላለን ማለት ነው። ስለዚህ በዚህ መሰረት ነው ማለት ነው። አራተኛው step ማለት ነው። አራተኛው step ምንድን ነው የሚሆነው? መጋበዝ ነው። ከጋበዝናቸው ነው ስራችን ላይ ስኬታማ የምንሆነው። ስለዚህ እንጋብዛቸው። መጋበዝ፣ እድሉን መስጠት። ይሄ ቢዝነስ የመስጠት እድል ነው። የመስጠት ቢዝነስ ነው። እድል የመስጠት ቢዝነስ ነው። ይሄ ቢዝነስ የመስጠት ቢዝነስ ነው። የደግነት ቢዝነስ ነው። በዚህ ቢዝነስ ላይ ልቡ አምኖ ስለ ስራው እርግጠኛ ሆኖ ከልቡ የሰጠ ሰው በፍጥነት ያድጋል ማለት ነው። ስለዚህ በስልካችን እድሉን ልንሰጣቸው እንችላለን፣ በአካል ልንሰጣቸው እንችላለን፣ በኢሜይል፣ በፌስቡክ፣ በተለያዩ አጋጣሚዎች ልንሰጣቸው እንችላለን ማለት ነው። ስንሰጣቸው ግን ክብራችንን አስጠብቀን መሆን መቻል አለበት። ስንሰጣቸው ይህንን እድል በደንብ አድርገን ማለት ነው። መናገር የሌለብን ነገሮች አሉ። ለምሳሌ ስለ ኩባንያው መናገር የለብንም። መረጃው የሚሰጥ አካል አለ ነው የምንላቸው። ስለ ምርቶቹም ሆነ ስለ አከፋፈሉ ቢጠይቁን መረጃው የሚሰጥ አካል አለ። የኔ ድርሻ ማስታወቂያ መስራት ነው። መረጃውን የሚሰጥ ደግሞ አካል አለ ብለን ኮራ ማለት መቻል አለብን። ሌላኛው በጣም professional፣ በራስ መተማመን ኖሮ በደስታ ማውራት አለብን ሰዎችን ማለት ነው። መጀመሪያ ሰዎችን ሰላም ማለት፣ ከዛም በኋላ ቀጠሮ ስናስይዛቸው ሁለት አማራጮች መስጠት፣ ቅዳሜና እሁድ ወይስ ከሰኞ እስከ ዓርብ፣ ጠዋት ወይስ ማታ፣ እንትን በቃ ሰዓቱንም arrange ማድረግ አለብን። ለምሳሌ ቅዳሜና እሁድ ወይስ ከሰኞ እስከ ዓርብ እንላቸዋለን። ቅዳሜና እሁድ ካሉ ቅዳሜ ወይስ እሁድ፣ እሁድ ካሉ ጠዋት ወይስ ከሰዓት፣ ከሰዓት ካሉ ከ10 ሰዓት በፊት ወይስ ከ10 ሰዓት በኋላ በደንብ አድርገን አማራጮችን መስጠት እንችላለን ማለት ነው። ሌላኛው ነገር ደግሞ ትክክለኛ አድራሻ ወይም ደግሞ ትክክለኛ የምናገኛቸው ቦታ፣ ለምሳሌ በአካል የምንሰራ ከሆነ በአካል ቦታውን ማወቅ፣ በኦንላይን ከሆነ ደግሞ በየትኛው ነው መረጃ የሚሰጥ፣ ዋትሳፕ አለ፣ ኢሞ አለ፣ ቴሌግራም አለ ብለን በየትኛው እንደምንሰጣቸው ማረጋገጥ ይኖርብናል ማለት ነው። ሌላኛው ደግሞ ቅድም ነግሬያችኋለሁ፣ ባለትዳር ከሆነ ሁለቱንም መጋበዝ ጥሩ ነው። ሌላኛው መጋበዝ የምንፈልገውን 3 እጥፍ መጋበዝ። ለምሳሌ ዛሬ 5 እንግዳ ጋብዛለሁ ካልን 15 እንግዳ ነው መጋበዝ ያለብን። ለምን አንዱ ቢያሳብ አንዱ ሀሳቡን ቢቀይር አንዱ ይመጣል ማለት ነው። ስለዚህ 15 እንግዳ በትክክል በተባለው አገባበዝ መሰረት፣ ማይሆን አገባበዝ 10 ጋብዣለሁ አይባልም፣ በትክክል መጋበዝ ይኖርብናል ማለት ነው። ሌላኛው ነገር ደግሞ በስልክ ስናወራ ከ3 ደቂቃ በላይ አለማውራት ማለት ነው። ሌላኛው መረጃ መስጠት ነው። ይህ ቢዝነስ የማሳደግ ቢዝነስ ነው። ስለዚህ ስለ ስራው ግንዛቤ ሰጥተናቸው ነገ እንዳይወቅሱን በትክክል ስለ ስራው ማወቅ ይኖርባቸዋል ማለት ነው። ስለዚህ ሁልጊዜም በቡድን መተጋገዝ ጥሩ ነው። በቡድን መስራት አሁን በግል ገለጻ ከመስጠት አንዳንዴ በቡድን ገለጻ ስንሰጥ ሰዓታችንን ይቆጥብልናል፣ ሽያጫችንን ይጨምርልናል ማለት ነው። ስለዚህ ሁሌም ከመሪዎች ጋር attach ሆኖ በደንብ አድርጎ መስራት ያስፈልጋል ማለት ነው። ያ ሰው ምን ይፈልጋል፣ ምን አይነት እድል ነው የምንሰጠው ብለን ማወቅ መቻል አለብን። ከዛም አልፎ ደግሞ ለ follow up መቅጠር ይኖርብናል ማለት ነው። ግልጽ ነው። ስለዚህ አንድ እውነታ እዚህ ጋር እነግራችኋለሁ፣ እንዳትሸወዱ። ብዙ ሰዎች የሚሸወዱት quantity over quality፣ ማብዛት ጥራት ነው። በቢዝነሳችን አብዝቶ መስራት ነው ጥራቱ እንጂ አይ በእርግጠኛ የሆንኩባቸው ሁለት ሰዎች ሶስት ሰዎች አትበሉ። ሌላኛው ደግሞ dignity over persuasion ማለት ነው። Dignity over persuasion ሲባል ምን ማለት ነው? Dignity over persuasion ማለት ሰዎችን ከመገፋፋት ከመለማመጥ ይልቅ ራሳችንን አስከብረን መጋበዝ። ሰዎችን ግድ የለሽም ግድ የለም በእኔ ይሁንብህ በፍጹም አንልም። እርግጠኛ ሆነ ዛሬ አልፈልግም፣ okay የሆነ የምፈልግበት ቀን እንደሚመጣ አምናለሁ፣ እኔም አልፈልግም ብዬ አውቃለሁ፣ ግን እርግጠኛ ነኝ ይሄ ድንቅ እድል ነው ብለን ማካፈል ይኖርብናል ማለት ነው። ሌላኛው ደግሞ የሌሎችን ፍላጎት በደንብ አድርጎ ማዳመጥ፣ ዝም ብሎ ደስ የሚለንን ነገር መስማት ብቻ ሳይሆን በቃ የእነሱ ምንድን ነው የሚፈልጉት ብሎ መረዳት ያስፈልጋል ማለት ነው። ግልጽ ነው። ማይሆን ተደጋጋሚ ወሬ ማውራት አያስፈልግም። ከእንደገና ደግሞ ለጥያቄያቸው መልስ መስጠት ያስፈልጋል ማለት ነው። ስድስተኛው step ሁሌ follow up ማድረግ ነው። ገለጻ ሰጥቶ ዝም ማለት ማለት ዘርቶ አለማረም እንደማለት ነው። ዘርቶ አለማረም እንደማለት ነው። ስለዚህ ክትትል ያስፈልጋል። Follow up ያስፈልጋል። መከታተል ያስፈልጋል። ሰዎች እኩል የመወሰን አቅም ስለሌላቸው ልናግዛቸው ይገባል ማለት ነው። ማንኛውም ጥያቄዎች መጠየቅ፣ እንዴት ነው ድርጅታችን powerful ነው፣ ኃይል አለው፣ ምርጥ ነው፣ እንዴት አግኝተዋል ብለን መጠየቅ። እንዴት ነው የገበያ እቅዳችን ተረድተዋል፣ በደንብ ገብተዋል፣ ገብቶሻል፣ አከፋፈሉ ብለን ማወቅ ያስፈልጋል። ሌላኛው ደግሞ እንዴት ነው ምርቶቻችንን እንዴት አገኘሻቸው፣ ለቤተሰብ ወይም ለራስሽ ያስፈልጋል ብለን በደንብ አድርገን ስንጠይቃቸው የራሳቸውን ጥያቄ ይጠይቁናል። Yes ና no የሚሉ ሰዎች አሉ። Yes ከሚሉን ሰዎች ጋር በደንብ አድርጎ ጊዜ ማሳለፍ ያስፈልጋል። No የሚሉ ሰዎችን ደግሞ የምርት ተጠቃሚ ይሆናሉ ማለት ነው። በጣም ደስ ይላል። በጣም ደስ የሚል ነገር ነው share ያደረኳችሁ። ሌላኛው ነገር ደግሞ ምንድን ነው ማካፈላችሁ፣ በደንብ አድርገን ሰዎች ከኛ ጋር ከተቀላቀሉ በኋላ ህልማቸውን እንዲገነቡ፣ ከእንደገና ደግሞ ተግባር ውስጥ እንዲገቡ፣ ከዛም ስልጠና እንዲወስዱ፣ ከዛም በኋላ ደግሞ ስምንቱን የስኬት ደረጃዎች እንዲያውቁና በየቀኑ ሰባት ተግባራችን ሁሌም upline ን ማግኘት፣ ምርቶችን መጠቀም፣ ገለጻ መስጠት፣ ስልጠና መውሰድ፣ ማንበብ፣ ራስን መገምገምና ማመስገን ያስፈልጋል ማለት ነው። ስለዚህ የሰባተኛው step ምንድነው? Check and service ነው። ምን ሰርቻለሁ ብሎ ማታ ሁልጊዜ ራስን መጠየቅ ማለት ነው። ግልጽ ነው። በቡድኔ ላይ ምን ያህል ሽያጭ አለ? በየቀኑ ምንድን ነው እየሰራ ያለሁት? የምሰራው ስራ አርኪ ነው ወይ? ካልሆነ መጠየቅ ያስፈልጋል። ሁሌም upline ን ማግኘትና እሱ ማማከር ያስፈልጋል ማለት ነው። ሌላኛው የመጨረሻው step ላይ ከመድረሳችን በፊት ለ2 ደቂቃ ያህል ለምንድን ነው እንደዚህ እየሰራ ያለሁት? Why ምክንያታችንን ማወቅ መቻል አለብን። ሌላኛው ደግሞ 4ቱን ደቂቃ እንዴት ነው እየሰራ ያለሁት የሚለውን ራስን መጠየቅ ያስፈልጋል ማለት ነው። የገለጻ ኃይሌ እንዴት ነው? የማስወሰን ብቃቴ እንዴት ነው ብለን ራሳችንን እንጠይቃለን ማለት ነው። So ይህንን ማሳደግ አብዛኛውን ጊዜ 66% ሰዎች የማይገቡበት ምክንያት ጥራት የሌለው ስራ ስለማንሰራ ነው። ለምን? ስልጠና ስለማንወስድ በአግባቡ። ስለዚህ በአግባቡ ስልጠና በመውሰድ ጥራት ያለው ስራ መስራት ያስፈልጋል ማለት ነው። የመጨረሻው step ምንድነው? ኮፒ ማድረግ ነው። የሚሰሩ የበስነ ስርዓት የሚሰሩ ሰዎችን መከተል ያስፈልጋል። የቀጥተኛ ሽያጭ ድንቁ ነገር ምንድነው? ማባዛት ነው። ማባዛት ደግሞ በማዳመጥ ነው የሚመጣው ማለት ነው። ግልጽ ነው። ማባዛት ደግሞ በጥራት በመስራት ነው የሚመጣው። ግልጽ ነው። በጥራት መስራት ደግሞ ነገሮችን ቀለል አድርጎ አድርጎ የተባሉትን ነገር ያለመጠራጠር በሙሉ እምነት በማድረግ ነው የሚመጣው ማለት ነው። ስለዚህ ለዛሬ ያካፈልኳችሁ ስልጠና ይህንን ይመስላል። በትንሹ እንማር፣ በትንሹ እንተግብር፣ በትንሹ እናካፍል እንጂ ሁሉንም ነገር አውቄ ሁሉንም ነገር ተረድቼ ሁሉንም ነገር ስንል ጊዜ ይቀንሳል፣ ጊዜ ያልቃል። ስለዚህ በትንሹ በመደጋገም በጽናት መስራት ያስፈልጋል ማለት ነው። ስለዚህ እነዚህ ነበሩ ማለት ነው። ህልም፣ promise፣ name list፣ invitation፣ ከእንደገና ገለጻ፣ follow up እና check and service እና ኮፒ የሚሉት ናቸው። የዛሬ ድንቅ ስልጠናችን ይህንን ይመስላል። See you at the top። ምንጊዜም ቢሆን ስኬት ጫፍ ላይ ደርሰን እንገናኝ ማለት ነው። ሁሌም ከጎናችሁ ነኝ። ያልገባችሁ፣ ግልጽ ያልሆነ፣ ያልተረዳችሁት ነገር ካለ መጠየቅ ይቻላል። መልካም ነው ጊዜ።